አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የተከበራችሁ የ YouTube channel ቤተሰቦቼ፣ ዛሬም በድጋሚ አዲስ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ አበረታቱኝ። በተጨማሪም ሀሳብ አስተያየት ካለት comment ላይ አስቀምጡልኝ። ብዙውን ጊዜ ካሮት ለአይን ጥሩ እንደሆነ ሰምተዋል። ነገር ግን ሌሎች በርካታ የጤና ጥቅሞች አሉት። ስለ እነሱ ለመማር ዝግጁ ናችሁ? እሺ። አንደኛ፣ ካሮቶች ለአይን ገጽታ ጥሩ በመሆን ይታወቃሉ እና ለስራው አስተዋጽኦ ያደርጋሉ። ካሮትን አዘውትሮ መመገብ እንደ macular degeneration ወይም ደግሞ ከእርጅና ጋር የተዛመደና የአይን እይታ ሊያሳጣ የሚችል በሽታ፣ የአይን ሞራ ግርዶሽ እና እንደ አይነ ስውርነት ያሉ አንዳንድ በሽታዎችን ለመከላከል ይረዳል። ሁለተኛ፣ የምግብ መፈጨትን ያሻሽላል። ምክንያቱም ካሮቶች በሚሟሟና በማይሟሟ ፋይበር ወይም ደግሞ ቃጫ የበለጸጉ ናቸው። እናም የሆድ ድርቀትን ለመቋቋም ይረዳል። በተጨማሪም የአንጀት ንክኪን ይቀንሳሉ። ጥሩ የአንጀት ባክቴሪያ እንዲስፋፋ ያግዛሉ። ሶስተኛ፣ ቆዳችንን የበለጠ ቆንጆ ያደርገዋል። በካሮት ውስጥ የሚገኙት ካሮቲኖይዶች በሁሉም የቆዳ ሽፋኖች ላይ የመከላከያ ሚና ይጫወታሉ። የአልትራቫዮሌት ብርሃን ተጋላጭነትን ይቀንሳሉ። አራተኛ፣ በሽታ የመከላከል ስርዓትን ያጠናክራል እና ሰውነት በቀላሉ ኢንፌክሽኖችን ለመዋጋት ይረዳል። በተጨማሪም የሰውነት በሽታ የመከላከል ስርዓትን የሚያጠናክርና የሳምባ ጤናን ለመጠበቅ የሚጠቅም ቫይታሚን ኤ እና ሲ ይይዛሉ። አምስተኛ፣ ክብደትን ለመቀነስ ይረዳል። ካሮትን በየቀኑ መመገብ ክብደትን ለመቀነስ ይረዳል። መካከለኛ መጠን ያለው ጥሬ ካሮት ወደ 3.2 ግራም ፋይበር ይይዛል። ካሮት በዝቅተኛ የካሎሪ ይዘት ያለውና በጥሬም ሆነ በመብሰል ሊበላ ይችላል። ካሮት መመገብ ብቻ ክብደትን አይቀንሰውም፣ ነገር ግን አጠቃቀሙ ዝቅተኛ የካሎሪ ቅባትና ስኳር ካለው አመጋገብ ጋር አብሮ መሆን አለበት። እንዲሁም ካሮት መጥፎ ኮሌስትሮልን ለመቆጣጠር ይረዳል። በተጨማሪም ካሮት በፋይበር የበለጸገ ሲሆን ይህም በአንጀት ውስጥ ያለውን የስብ መጠን በመቀነስ የኮሌስትሮል መጠንን ይቀንሳል። ካሮት beta carotene የሚባል በውስጡ የያዘ ሲሆን ይህም የእውቀት ወይም ደግሞ cognitive ተግባርን ያሻሽላል። ከእርጅና ጋር ተያይዘው የሚመጡ የማስታወስና የመርሳት ችግርን ይቀንሳል። ካሮት በብዛት ከሚመገቡት አታክልቶች አንዱ ሲሆን ወጥ ውስጥ፣ ሰላጣዎች፣ ኬኮች እና ጭማቂዎች ውስጥ ሊጠቀሙት ይችላሉ። ብዙ ካሮትን መብላት ቢጫ ቆዳን በተለይም በእጆች መዳፍ ላይ ያስከትላል። በፋይበር ምክንያት ካሮት ከመጠን በላይ ሲበሉ የሆድ መነፋትና አልፎ ተርፎም ተቅማጥ ሊያመጣ ይችላል። ስለዚህ ካሮትን በልኩ ብንጠቀም ይመከራል። በተለይ ትንንሽ ልጆች ካሮትን በልኩ መመገብ አለባቸው።